الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የፕሮግራማችን يفقهه في الدين የሚለውን ፕሮግራም የምትከታተሉ ወንድሞችና እህቶች እንዲሁም እናቶችና አባቶች፣ ደርሳችን ክፍል 21 ላይ ደርሷል። ክፍል 21 ላይ የምንመለከተው ባቡል አዛንን ነው። ስለ አዛንና ስለ ኢቃማ ምንነታቸውና ማንነታቸውን ነው። ባለፈው በክፍል 20 ላይ እንዳየነው ኪታቡ ሶላህን ጀምረን የሶላትን ሕክሙን ተመልክተን ሶላትን የሚተው ሰውስ ምንድነው ብይኑ በኢስላም የሚለውን ተመልክተናል። አልአዛን ወልኢቃማ አተዕሪፍ፣ መጀመሪያ እንደሌላውም ሁልጊዜም እንደተለመደው የምንጀምረው አንድ ነገር ስንጀምር ስለሱ ማስተዋወቅ ነው። አዛን ማለት ምን ማለት ነው? አዛን ማለት በቋንቋ ደረጃ አልኢዕላም ነው፣ ማሳወቅ ነው። አላህም وأذان من الله ورسوله إلى الناس يوم الحج الأكبر ይላል። أي إعلام من الله፣ ከአላህና ከመልእክተኛው የሆነ ወደ ሰዎች የሚተላለፍ መልእክት ነው፣ ማሳወቅ ነው። ከዚህ በኋላ እንደዚህ ላትደርሱ፣ ይህ ላታደርጉ የሚል መልእክት ማስተላለፍ ነው ማለት ነው። ወሸርዓን በሸሪዓዊ ትርጉሙና ወይም የተቀመጠለት ደግሞ ሶላት መግባቷን መድረሷን ማሳወቅ ነው። ቢዚክሪ መኽሱስ፣ በማንኛውም ነገር አይደለም፣ እሳት በማንደድ አይደል፣ በምን አይደል፣ በታወቁ አዝካሮች ነው። አላሁ አክበር አላሁ አክበር በሚለው ወደፊት በምንገልጸው ማለት ነው። ኢቃማ ማለት አልኢዕላሙ ቢልቅያም ኢለ ሰላህ ቢዚክሪ መኽሱስ፣ በታወቀ ዚክርህም ደግሞ ኢቃማውም በተመሳሳይ ዚክር የተወሰነ ጭማሪ የተወሰነ መቀነስ ያለው ከመሆኑ ጋር ማሳወቅ ነው። ምንን? ሶላት ሊቆም እንደሆነ ማሳወቅ ነው ኢቃማ ማለት። መሽሩዕየቱል አዛን፣ አዛን ሁለት መጀመሪያው ዓመተ ሂጅራ ላይ ነው መሽሩዕ የተደረገው ወይም የተደነገገው። وكان سبب ذلك ما ورد عن عبد الله بن زيد رضي الله تعالى عنه፣ ዓብዱላህ ብን ዘይድ ባስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም ለሰዎች እንዲመታ የሆነ ቃጭል ነገር እንዲመታዘዙ ለሰዎች እንዲሰበሰቡ፣ ከዛም እሳትና እንዲድም ተባለ፣ ምንም ተባለ፣ ምንም ተባለ፣ ብዙ ነገሮች ተባሉና ከዛ ተኛሁኝ አሉ ዓብዱላህ ብን ዘይድ። ይሄም ብለን ሳንስማማ ተለያየን። ጧፈ ቢ ወአነ ናኢም ረጁሉን የሕሚሉ ናቁሰን ፊ የዲሂ፣ እጁ ላይ ይዞ ቃጭል ነገር እንትን ነገር ጮህ የምትል ነገር የምትመታ ነገር ይዞ ተኝቼ ብዙ አለ። ፈቁልቱ ያ ዓብደላህ አተቢዑ ናቁስ አልኩት፣ ትሸጥልኛለህ ይችን ነገር? ቃለ ምን ያደርግልሃል? ወደ ሶላት ልንጣራበት ነው። ከዚህ የተሻለ አላስተምርህም? ቁልቱ በላ፣ እሺ መርሐባ ካለማ የተሻለ እንግዲያስ አላሁ አክበር አላሁ አክበር አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አነ ሙሐመደን ረሱሉላህ፣ አሽሀዱ አነ ሙሐመደን ረሱሉላህ፣ ሐየ ዐለ ሰላህ፣ ሐየ ዐለ ሰላህ፣ ሐየ ዐለ ልፈላህ፣ ሐየ ዐለ ልፈላህ፣ አላሁ አክበር አላሁ አክበር፣ ላ ኢላሃ ኢለላህ የሚለውን ትላለህ አለኝ አሉ። ከዛም ገይረ በዒድ በጣም ሳይርቅ ከኔ ዘወር አለ። ከዛም ثم قال ثم تقول إذا أقمت الصلاة፣ ኢቃም ስትል ደግሞ ለሶላት ትላለህ አላሁ አክበር አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አነ ሙሐመደን ረሱሉላህ፣ ሐየ ዐለ ሰላህ፣ ሐየ ዐለ ልፈላህ፣ ቀድ ቃመት ሰላት ቀድ ቃመት ሰላህ፣ ቀድ ቃመት ሰላህ፣ ቀድ ቃመት ሰላህ፣ አላሁ አክበር አላሁ አክበር፣ ላ ኢላሃ ኢለላህ ትላለህ አሉኝ አሉ። ፈለማ አስባሕቱ ያነጋሁ ጊዜ በህልሜ ነው ይሄንን ያየሁት። ረሱሉ ዘንድ ዓለይሂ ሰላቱ ወሰላም እየሮጥኩ መጣሁና ያየሁትን ነገርኳቸው። ፈቃል አሉ ነቢዩም ዓለይሂ ሰላቱ ወሰላም ኢነሃ ለሩእያ ሐቅን ኢንሻአላህ፣ በአላህ ፍቃድ ትክክል የሆነች ሩእያ ናት፣ ህልም ናት ብለው ፈቁም መዓ ቢላል፣ ከቢላል ጋር ቁምና ለቢላል ያየኸውን ንገረው፣ ቢላል አዛን ይበልበት፣ ፈልዩአዚን ቢሂ። ለምንድን ነው ቢላል የተመረጡት? ፈኢነሁ አንዳ ሰውተ ሚንከ፣ ካንተ የበለጠ ድምፁ ጎላ ያለ ነውና መሻገር ይችላል፣ ሩቀት ቦታ ማድረስ ይችላልና አዛን ደግሞ ይሄ ይፈለጋል። ከቢላል ጋር ቆምኩኝ። ፈጀዐልቱ ኡልቂህ ዐለይህ ወዩአዚኑ ቢሂ፣ እኔ እየነገርኳቸው እሳቸው ደግሞ ያንን አዛን አሉበት። ዑመር ኢብኑ ኸጣብ ሰሙ። ቤታቸው ሁነው ልብሳቸውን እየጎተቱ ኩታቸውን እየጎተቱ መጡና ወለዚ በዓተከ ቢልሐቅ ለቀድ ረአይቱ ሚስለ ማ ረአ፣ እሱ ያየውን እኔም በእርግጥ አይቻለሁ ያ ረሱለላህ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ፈሊላሂ ልሐምዱ፣ ምስጋና ለአላህ ይገባው አሉ የአላህ መልእክተኛ። ይሄ ሐዲስ አልኢማሙ አቡ ዳውድ ወትርሚዚ የዘገቡት ነው። ሐዲሱም ሰሒሕ ነው። አዛን ትልቅ ትሩፋት አለው። ትልቅ ትሩፋት አለው።
ነቢዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፉት ሐዲስ ቡኻሪ ሙስሊም በተዘገበ ለው ያዕለሙ ናሱ ማ ፊ ኒዳኢ ወሰፍ አልአወል፣ ሰዎች በአዛን ለአዛን ያለውን ሚንዳና ሰፈል አወል ያለውን ሚንዳ ቢያውቁ ኑሮ ከዛም ዕጣ ቢጣጣሉ እንጂ የማያገኙት ቢሆኑ ኑሮ ወደ ዕጣ ይገቡ ነበር፣ ዕጣ ይጣጣሉ ነበር አለማወቅ እንጂ አሉ። ስለዚህ የአዛን ሚንዳው ትልቅ ነው። ሙዓዊያን ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉ المؤذنون أطول الناس أعناقا يوم القيامة፣ ሙአዚኖች የቂያማ ዕለት አንገቶቻቸው ረጃጅም የሚሆኑ ከሰው ሁሉ እነሱ ናቸው ብለዋል ማለት ነው። አዛን ሊበቃ ዘንድ ሹሩጦች አሉት። አንደኛውና የመጀመሪያው ሸርጥ ወቅቱ መግባት አለበት። ወቅት ከመግባቱ በፊት في قبل دخول وقت الصلاة አዛን ማለት ለሶላት አይቻልም። الأذان الأول للفجر ሲቀር ለፈጅር የመጀመሪያው አዛን ወቅቱ ሳይደርስ አዛን ይባላል። የሶላት አልጁሙዓም የመጀመሪያው አዛን የዙሁር ወቅቱ ሳይገባ አዛን ይባላል። እነዚህ ሁለቱ ሲቀሩ፣ ሁለተኛ ተርቲብ ነው። ቅደም ተከተል መጠበቅ አለባቸው ቃላቶቹ بين ألفاظ الأذان كما وردت بذلك السنة عن النبي صلى الله عليه وسلم ከነቢዩ ዓለይሂ ሰላቱ ወሰላም ልክ እንደተገኘውና እንደመጣው ቅደም ተከተሉ መጠበቅ ይኖርበታል። ሶስተኛ አዛኑ በአረበኛ ቋንቋና በመጡበት ቃላቶች መሆን አለበት። ከመጡበት ቃላቶች ያንን ማዕና የሚሰጥ ሌላ ቃል እንኳ ቢሆን መጠቀም አይቻልም። አላሁ አክበር አላሁ አክበር በሚለው እንጂ አላሁ አጀል አላሁ አዕዘም በሚለው የራሱን የአክበር ማዕና ቢሰጥ እንኳ አይፈቀድም። አላህ የሚለውን አራሕማን ብለን መቀየር አንችልም። ቢልአልፋዝ ለቲ ወረደት ቢሃ ሱና፣ ሱናው በመጣችበት ቃላቶች መሆን አለበት። በአረበኛ ቋንቋ መሆንም አለበት ማለት ነው። ለአዛን ጦሃራ ሸርጥ አይደለም። እስቲቅባል አልቂብላም ሸርጥ አይደለም። ሱና ነው፣ ሙስተሐብ ነው። ለሱ መቆምም ሸርጥ አይደለም። መካከል ላይ አለመናገርም ሸርጥ አይደለም። ወዩስተሐቡ ዛሊከ ኩሉ፣ ይሄ ሁሉ ግን ሙስተሐብ ነው፣ ይወደዳል። በጦሃራ አዛን ማለት፣ ወደ ቂብላ ዙሮ አዛን ማለት፣ ቆሞ አዛን ማለት፣ አዛን መካከል ላይ የሆነ አጅነቢ ወሬ አለማስገባት ሙስተሐብ ነው፣ ይወደዳል። ግን ሸርጥ አይደለም። ሸርጥ ነው ብንል አዛኑ ይበላሻል፣ ይደገም የሚያስብል አይደለም ማለት ነው። ሙአዚን ላይ ሸርጡ ምንድነው? أن يكون مسلما፣ ሙስሊም መሆን አለበት። ሙአዚኑ ዓቂል አቅለኛ መሆን አለበት። ወንድም መሆን አለበት። አዛን ካፊር ማለት የለበትም። እብድ ማለት የለበትም። ሰክራንም የሰከረም ሰው መሆን የለበትም። غير المميز ህፃን ልጅም ولا من المرأة للرجال ለወንዶች ሴቷም አዛን ልትል አይፈቀድላትም። يسن الفصل القصير بين ألفاظ الأذان፣ የአዛንን ቃላቶች ግን ትንሽ ፈስል ማድረግ፣ ትንሽ እንደው الفصل القصير አጭር መለያ ማድረግ ይመረጣል፣ ይወደዳል። ولا بأس إن طال يسيرا፣ ረጅም ትንሽ ረዘም ቢልም ችግር የለውም። ሱናው ግን الفصل القصير ነው ማለት ነው። ሙአዚንን ልንመርጥ ምን ምን ባህሪያቶች ማየት ነው ያለብን? ሙአዚኑ ላይ ሊገኙ የሚወደዱ የሚመረጡ ጥሩ ነገሮች ምንድን ናቸው? አንደኛ ያ ሙአዚን ፍትሃዊ ዓድል መሆን አለበት፣ ታማኝ መሆን አለበት። ሰዎች ሶላታቸውም ላይ ጾማቸውም ላይ ሁሉ ነገር ላይ ከ أركان الإسلام ሁለቱ ላይ በሱ ነው የሚያያዘው። ጾም ሲጀመር ያው ከዛ በኋላ እንዳይበላ፣ ሲያፈጥር አዛን ሲባል ስለሆነ የሚያፈጥረው ጾም ጋር ተያያዥነት አለው። ሶላት ቀጥታ ለሱ ነው የሚደረገው፣ አዛኑ ሊሰገድ ነውና ሙእተመን መሆን ይኖርበታል። ፋሲቅ፣ ባለጌ፣ አረመኔ ከሸሪዓ ከእንትን ጋጠ ወጥ መሆን የለበትም። ሁለተኛ يكون بالغا أذان الصبي المميز ይቻላል። ከ7 ዓመት ወይም ተምይዝ ያደረገ የለየ ያወቀ ልጅ ችግር የለውም ይፈቀዳል። ግን የሚወደደው ባሊግ መሆኑ ነው። ሌላው ወቅቶችን የሚያውቅ መሆን አለበት። ليتحراها فيؤذن في أولها ወቅቶቿን ጠብቆ ወቅቱ ሲገባ አዛን እንዲል ወቅቶቹን ማወቅ ይኖርበታል። ሌላው يكون حسن الصوت ድምፁ የሚያምር መሆን አለበት። ሰዎችን የሚስብ የሚያምር መሆን አለበት። أن يكون متطهرا من الحدث الأصغر والأكبر ውዱእ ከማጣትም ከጀናባም የጸዳ የጠራ መሆን አለበት። ቁሞና ወደ ቂብላ ዙሮ አዛን ማለትም ይወደዳል። አዛን ላይ ቀስ ቀስ ብሎ ማድረግና ኢቃማ ላይ ፈጠን ፈጠን ማድረግም ይወደዳል ማለት ነው። ሌላው ሐይ ዐለ ሰላህና ሐይ ዐለ ልፈላህ ሲባል ወደ ግራና ወደ ቀኝ ዘወር ይባላል። በሚክሮፎኑም ቢሆን الالتفات في الأذان يمينا وشمالا عند الحيعلتين سنة። حي على الصلاة حي على الفلاح በሚልበት ጊዜ ወደ ቀኝና ወደ ግራ መዟዟር ሱና ነው፣ ይወደዳል። لما روى البخاري ومسلم عن أبي جحيفة رضي الله عنه قال وأذن بلال ቢላል አዛን አለ አሉ አቡ ጁሐይፋ። قال فجعلت أتتبع فاه هاهنا وهاهنا በዚህም አፋቸውን ሲዞሩ በዚህም ዘወር ሲያደርጉ አፋቸውን እከታተል ነበር። يقول يمينا وشمالا حي على الصلاة حي على الفلاح እያሉ። ግን مكبر صوت ሳ ቢሆነ ሚክሮፎን ሳ ከሆነ مكبر صوت ኡ አይዞርም። የሚዞር ከሆነ ችግር የለውም፣ እንደዚህ ማዞር ይችላል በእጁ የያዘ ከሆነ። በእጁ ሳይዝ የቆመ እዛው ጋር የተያያዘ እስከሆነ፣ አንዳንድ ጊዜ ጭንቅላት ላይ ያለ አንዳንድ እቺን እንትኗን wireless ሷን ያደርጉና ጭንቅላት ላይ የምትሆን እንደዚህ ትሆናለች። ያቺ እንዲህም ቢዞር አብራ ትዞራለች፣ እንደዚህም ቢዞር አብራ ትዞራለች። በነዛ አያስቸግርም። የቆመ እዛው ላይ የተተከለ ነገር ቋሚ ነገር የማይንቀሳቀስ እሳ ከሆነ ይዞራል አይዞርም? لأن الإسماع يكون من السماعيات في المنار መናራ ላይ ካለው ሰማዓ ስለሆነ እንደ ዞረ ይታሰባል። ولو التفت لضعف الصوت لابتعاده عن المايك ከማይኩ ስለሚዞር አይሆንም። ማይኩ አብሮት ከዞረ ሱናውን ቢጠብቅ ምንም ችግር የለውም። ማይኩ አብሮ ካልዞረ ግን አብሮ መዞር ስላለበት አይሆንም ማለት ነው። የአዛን ቢድዓዎች አሉ። أن يقول عند التشهد الله أعظم عزيز الله أعظم የሚሉ ነገሮች አሉ። ያንም ትክክል አይደለም፣ ጭማሬ ነው። ኢቃማ ላይ نشهد ወይም صدقت የሚለውም እንደዚሁ። أن يقول عند قول المؤذن الصلاة خير من النوم የሚለው ላይ صدق رسول الله صلى الله عليه وسلم ونحوه የመሳሰሉት የሌሉ ናቸው። ሌላው التعجيل بإقامة صلاة المغرب የመግሪብ ሶላት ላይ አዛን ብሎ ወዲያው ኢቃም ማለት ማቻኮሉም እንደዚሁ የተጠላ ነው። ኢቃማ ላይ أقامها الله وأدامها የሚለውም አልመጣም። ሐዲስ መጥቶ ነበር። لأن الحديث الوارد فيه ضعيف ሐዲሱ ደካማ ስለሆነ ይህንንም አይባልም። ما يشرع የተደነገገና የተፈቀደ አይደለም፣ አይሆንም። ሌላው صفة الأذان والإقامة ነው። في السنة النبوية أكثر من صفة للأذان والإقامة ለአዛንና ለኢቃማ ብዙ አገላለጾች ብዙ አባባሎች መጥተዋል። في حديث أبي محذورة ነቢዩ عليه الصلاة والسلام በራሳቸው የአላህ መልእክተኛ አቡ መሕዙራን አዛን አስተማሯቸው። الله أكبر الله أكبر الله أكبر الله أكبر አራት ጊዜ፣ أشهد أن لا إله إلا الله أشهد أن لا إله إلا الله أشهد أن محمدا رسول الله أشهد أن محمدا رسول الله ይሉና እንደገና መለስ ብለው ተርጃ አድርገው ያደርጋሉ። ይሄም አለ። صفة الإقامة الله أكبر الله أكبر أشهد أن لا إله إلا الله أشهد أن محمدا رسول الله حي على الصلاة حي على الفلاح قد قامت الصلاة قد قامت الصلاة الله أكبر الله أكبر لا إله إلا الله ይላል። لحديث أنس أمر بلال أن يشفع الأذان وأن يوتر الإقامة إلا الإقامة قد قامت الصلاة قد قامت الصلاة የሚለው ሲቀር ሌላውን አንዳንድ እንዲያደርጉ ኢቃማ ላይ ነጠላ እንዲያደርጉ ታዘዋል ቢላል የሚል አነስ ያስተላለፉት ሐዲስ ስላለ ማለት ነው። ሌላው يستحب أن يقول في أذان الصبح حي على الصلاة ካለ በኋላ الصلاة خير من النوم ሁለት ጊዜ ይባላል። ተስዊብ ተብሎ ይጠራል። ይሄ አቡ መሕዙራ في أذان الصبح الصلاة خير من النوم እንል ነበር ብለው ከነቢዩ عليه الصلاة والسلام እንደወሰዱና እንዲያስቀመጡት። ሌላው ከዚህ ጋር ተያያዥነት ያለው መስአላ አዛንን መከታተል ነው። አዛንን መከታተል ይገባል ይወደዳል የሚለውን ኢንሻአላህ በሚቀጥለው ደርሴ በ22ኛው ፕሮግራም ላይ ይዤላችሁ እመለሳለሁ። ከሰዓት አንጻር እዚሁ ላይ ለማቆም እገደዳለሁ። ወሰላሙ አለይኩም ወራህመቱላሂ።